ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናሌ ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከዕለታዊ ዜናዎች ጋር ተከስቻለሁ። አብራችሁን ቆዩ። በቅድሚያም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰ አደረሰሽ አደረሰን እላለሁ። በትናንትናው ዕለት የተከናወኑ የአውሮፓ ታላላቅ ሊጎች መርሃ ግብሮችም አሉ። በቅድሚያም የእንግሊዝ ፕሪሚየር ሊግን ስናስቀድም ሲቲዝኖቹ ከሜዳቸው ውጪ በሴልኸርስት ፓርክ በማቅናት በፈርናንዶ ቶሬዝ እና ኩን አጉዌሮ ሁለት ጎሎች ክሪስታል ፓላስን 2-0 አሸንፈውም ተመልሰዋል። ማንቸስተር ሲቲ በዘንድሮ የውድድር ዓመት 10ና ከዚያ በላይ ጎሎችን ያስቆጠሩት ተጫዋቾች ቁጥራቸውን ወደ 6 ከፍም ብሏል። ሲቲ በአሰልጣኝ ፔፕ ጋርዲዮላ ስር ባደረጉት 282 ጨዋታዎች 700 ጎሎችንም በትናንትናው ዕለት ማስቆጠር ችሏል። በክረምቱ ከክለቡ ጋር የሚለያየው ኩን አጉዌሮ በሲቲ መለያ ያስቆጠረውን የግብ መጠን ወደ 182ም ከፍ ማድረግ ችሏል። ማንቸስተር ዩናይትድ በዛሬው ዕለት ሽንፈት የሚያስተናግድ ከሆነ ሲቲዝኖቹ ለሰባተኛ ጊዜ የፕሪሚየር ሊጉ አሸናፊ መሆናቸውንም ያረጋግጣሉ። በሌላ ጨዋታ የለንደን ክለብ ቶማስ ቱሄል ቼልሲ ፉልሃምን በካይ ሃቨርትዝ ሁለት ጎሎች ታግዘው በማሸነፍ በአውሮፓ መድረክ የሚያደርጉትን ተሳትፎም አስቀጥለዋል። ካይ ሃቨርትዝ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች በአራት ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ተስፈኛው የመሀል ሜዳ ተጫዋች ቢሊ ግሊሞር በቶማስ ቱሄል ስር የመጀመሪያ ጨዋታውንም ትናንትናም ተቀይሮ በመግባት ማድረግ ችሏል። የትላንትናው ድል ተከትሎ ቼልሲ ከዌስትሃም በ6 ነጥቦችም ለመራቅ ተችሏል። በሌላ ጨዋታ ምሽት ላይ በተከናወነ ጨዋታ ኤቨርተን በአስቶን ቪላ 2-1 ሲሸነፍ ብራይተን ኤንድ ሆቭ አልቢዮን ሊድስ ዩናይትድን 2-0 በሆነ ውጤት አሸንፏል። በስፓኒሽ ላሊጋ ጨዋታ የዲያጎ ሲሞኔው አትሌቲኮ ማድሪድ በማርኮ ሎረንቴ ብቸኛ ግብ ኤልቼን በማሸነፍ የላሊጋው መሪነታቸውን አጠናክረው ቀጥለዋል። በሌላ ጨዋታ ሪያል ማድሪድ ኦሳሱናን 2-0 ሲያሸንፍ ኢባር አላቬዝን 3-0 አሸንፏል። ሁሴካ ሪያል ሶሲዳድን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። በጣሊያን ሴሪ የአንቶኒዮ ኮንቴ ኢንተር ሚላን ከ10 ዓመታት በኋላ የሴሪያውን ዋንጫ ለማንሳት ተቃርቧል። ኢንተር ሚላን አዲስ አዳጊውን ክሮቶኔን በኤሪክሰን እና ሀኪሚ ጎሎች በማሸነፍ ለዋንጫው የሚያደርጉትን ጉዞ ቀጥለዋል። ኢንተር ሚላን በትላንትናው ዕለት ማሸነፋቸውን ተከትሎ ጁቬንቱስ ከዋንጫ ፉክክሩ ውጪ ማድረጋቸውንም ተረጋግጧል። በሌላ ጨዋታ ሄላስ ቬሮና ከስፔጂያ 1-1 ሲለያዩ ኤሲ ሚላን ቤኔቬንቶን 2-0 አሸንፏል። በፈረንሳይ ሊግ አንድ ጨዋታ ሊል ኒስን 2-0 ሲያሸንፍ ፒኤስጂ ሌንስን 2-1 በሆነ ውጤት ማሸነፍ ችሏል። በጀርመን ዲኤፍቢ ፖካል ዋንጫ ዶርትመንድ ሆልስቴንን 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። እነዚህን ይመስላሉ እንግዲህ ትናንትና የተከናወኑ ጨዋታዎች ውጤቶች። ዛሬም በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች ቀጥለው ሲውሉ በእንግሊዝ ፕሪሚየር ሊግ ኒውካስትል ከአርሴናል 10 ሰዓት ላይ፣ ማንቸስተር ዩናይትድ ከሊቨርፑል ታላቁ የሳምንቱ መርሃ ግብር ተጠባቂው ጨዋታ 12 ሰዓት ከ30 ላይ ሲል የሚጀምር ይሆናል። ቶተንሃም ከሼፊልድ ዩናይትድ 3 ሰዓት ከ15 ላይ ሲል ይደረጋል። በስፔን ላሊጋ ጨዋታ ሪያል ቫላዶሊድ ከሪያል ቤቲስ 9 ሰዓት ላይ ሲገናኙ ቪያሪያል ከሄታፌ 11 ሰዓት ከ15 ላይ የሚገናኛሉ። ግራናዳ ከካዲዚ 1 ሰዓት ከ30 ሲሆን ቫሌንሻ ከባርሴሎና 4 ሰዓት የሚገናኙ ይሆናል። ቫሌንሻ ከባርሴሎና የሚያደርጉትም ጨዋታ ባርሴሎና የራሱን ውጤት በባለፈውም የራሱን እድል በራሱ አሳልፈው እንደሰጠም እናስታውሳለን። ዛሬም ይህንን ጨዋታ ትናንትና አትሌቲኮ ማድሪድ ማሸነፉን ተከትሎ ዛሬ ግዴታ ለዋንጫው ፉክክር ውስጥ ለመቆየት ማሸነፍ ይጠበቅበታል ባርሴሎና። የፈረንሳይ ሊግ አንድ ጨዋታዎች ቦርዶ ከሬንስ 8 ሰዓት ላይ፣ ኒምስ ከሬምስ፣ ሎረንቴ ከአንገርስ፣ ዲዮን ከሜትስ፣ ብረስት ከናንተስ በእኩል ሰዓት 10 ሰዓት ላይ የሚደረጉ ይሆናል። ሞምፔሌ ከሴንቲቴን 12 ሰዓት ከ05 ሲሆን ሞናኮ ከሊዮን ምሽት 4 ሰዓት ላይ ሲል ጨዋታቸው የሚደረግም ይሆናል። ሞናኮ ከሊዮን ምሽት 4 ሰዓት ላይ። በጣሊያን ሴሪ ጨዋታ ላዚዮ ከጄኖዋ 7 ሰዓት ከ30፣ ሳሱሎ ከአትላንታ፣ ናፖሊ ከካግሊያሪ፣ ቦሎኛ ከፊሎረንቲና በተመሳሳይ 10 ሰዓት ላይ ጨዋታቸውን ሲያከናውኑ ዩዲኔዜ ከዩቬንቱስ 1 ሰዓት ላይ የሚሆን ሲያደርግ ሳምፕዶሪያ ከሮማ 3 ሰዓት ከ45 ጨዋታቸውን ያከናውናሉ። እንግዲህ ጁቬንቱስ ከሻምፒዮንነቱ ፉክክር እንደወጣ ማለት ጁቬንቱስ የዋንጫውን እንደማያነሳም በትናንትናው ዕለት ኢንተር ሚላን ማሸነፉን ተከትሎ ተረጋግጧል። ዛሬ የሚሸነፍ ከሆነ ጁቬንቱስ በ66 ነጥብ እዛው አምስተኛ ደረጃ ላይም ለመቆየት ይገደዳል። የአውሮፓ ሻምፒዮንስ ሊግ ሳይሆን በአውሮፓ ሊግ የምናየውም ይሆናል ማለት ነው ጁቬንቱስን በቀጣዩ አመት።
ቀያዮቹ ሰይጣኖች በዛሬው ተጠባቂ መርሃ ግብር ከሊቨርፑል ጋር ጨዋታቸውን የሚያከናውን ይሆናል። ዩናይትዶች ከሊቨርፑል ጋር የሚያካሂዱትን ጨዋታ 3 ነጥቦችን ወይም ማሸነፍ የሚችሉ ከሆነ የአውሮፓ ሻምፒዮንስ ሊግ ተሳትፏቸውን ጨምሮ በደረጃ ሰንጠረዥ ውስጥ አራት ውስጥ እንደሚያጠናቅቁ ያረጋግጣሉ። በእርግጥ ማንቸስተር ሲቲ ሻምፒዮን መሆኑን ከሞላ ጎደል ተጠናቋል። የ3 ነጥብ ልዩነት ብቻ ነው የሚቀረው ማንቸስተር ሲቲ ሻምፒዮን ለመሆን። ዛሬ ማንቸስተር ዩናይትድ የሚሸነፍ ከሆነ ሲቲ ያረጋግጣል። አሊያም በሚቀጥለው ጨዋታ ማሸነፍ የሚችል ከሆነም የማረጋገጥ የሚችል ይሆናል ማለት ነው። ግን ማንቸስተር ዩናይትድ ከ2 እስከ 4 መሆኑንም ያረጋግጣል በዛሬው ዕለት በሊቨርፑል ላይ ድል ከተቀናጀ ማለት ነው። ማንቸስተር ዩናይትድ የሚያዝያ ወር ምርጥ ተጫዋች እጩ ባለፈው ትናንትና ዕለት አሳውቂያችሁ ነበር። ሉክ ሾው፣ ኤዲሰን ካቫኒና የመሀል ተከላካዩ ቪክተር ሊንደሎፍም ነበሩ ሶስት እጩዎች። ከነዛም ውስጥ የእንግሊዛዊ የግራ መስመር ተመላላሹ ሉክ ሾው የወርሃ ሚያዝያ የወሩ ምርጥ ተጫዋች ሽልማት ማግኘትም ችሏል። ብራዚላዊ የፒኤስጂ ኮከብ ኔማር በታሪክ ለአራተኛ ጊዜ የሳምባ ዲኦር ዓመታዊ ሽልማት አሸናፊ መሆኑም ይፋ ተደርጓል። ሽልማቱም በአውሮፓ ምርጥ ብቃታቸውን ያሳዩ ብራዚላውያን ተጫዋቾችን ብቻ የሚሸልም መርሃ ግብር ነው። ኤዲሰን ካቫኒ በማንቸስተር ዩናይትድ ያለውን ኮንትራት እስከ 2022 ድረስ አራዝሟል። ኡራጓዊው አጥቂ ለቀያዮቹ ሰይጣኖች በሁሉም ውድድር 33 ጨዋታዎችን ሲያደርግ 12 ጎሎችና 5 assist ማድረግ ችሏል። ማንቸስተር ዩናይትድ ይበል የሚያሰኝ ዜና ነው። ደስ የሚያሰኝ፣ ለማንቸስተር ዩናይትዶች ደስ የሚያሰኝ ዜና ነው። ይህ ዜና ይህ ግዙፍ አጥቂ ኮንትራቱን ማራዘሙ ሲመኙት የነበረ ነው። በመጨረሻም ኤዲሰን ካቫኒ ለአንድ ዓመት ተጨማሪ አንድ ዓመት ውሉንም አራዝሟል። ወደ ቦካ ጁኒየርስ ይሄዳል የተባለውም ቀርቷል ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ መረጃዎች እነዚህን ይመስሉ ነበር። Like፣ subscribe እና share በማድረግ አብሮነታችሁን አሳዩኝ። በድጋሚ እንኳን ለጌታችን ለመድኃኒታችን ለድንግል ማርያም ልጅ ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። ዘመኑ በሰላም፣ በጤና፣ በፍቅር የምንጨርስበት፣ ምሕረቱን አወርዶልን በሽታው የሚጠፋበት፣ ሰላም ሀገራችን ላይ የሚሰፍንበት፣ መገዳደሉ ቀርቶ መፋቀር አይተን 2013ን የምንጨርስበት ያድርግልን ብዬ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበል።